እውነት ለመናገር አሴር፣ ሴትየዋ ማለቴ እናቴ ነች ብዬ ያሰብኳት ሴት እናቴ ባለመሆኗ በጣም ነው ደስ ያለኝ።
እንዴት ማለት?
ሴትየዋ ከጊዜ ወደ ጊዜ እኔ ምን እንዳደረግኳት ሳላቅ ክፋት እኔ ላይ ማድረግ ያስደስታታል።
እኔ እንደሱ እያልኩሽ አይደለም። ሰዎቹ ማንም ይሁን ማንም ነው አይመለከተኝም፣ ግን በማንም ፊት ውሸታም መስለሽ እንድትታይ አልፈልግም።
አሴር፣ ይህን ያህል የምትጨነቅልኝ ግን ለምንድን ነው?
ስሜን በፍርድ ቤት ካልቀየርሽ የምትያት ለምንድን ነው?
ከነ ምናሴ እኮ ለሀብታቸው ወራሽ ለመሆን ብዬ ነዋ።
አንቺ ልጅ እዛ ቤት እኮ የገባሽው እድሜ ልክሽን ለመበስበስ አይደለም።
አክስቴ አትቆጭኛ። እኔ ስትቆጭኝ ደስ አይለኝም። እንዴት ብዬ አክስቴ?
ያልኩሽን ነገር አደረግሽ?
አክስቴ ግን መጀመሪያ ሴትዮዋ ከባሌ ጋር ያለውን ችግር ልፍታ ብላ እኮ ነው።
እንዴት እንደዛ ልትል ቻለች?
እኔ ምን አውቃለሁ?
ጠርጥራ ይሆን እንዴ?
አማን ጀባ ርዝቅ ጀባ፣ የወለደሽ የወደደሽ ጀነት ይግባ። አንቺ ሙኝ ባለ አበባ።
አሚን።
አንቺ ሙኝ ባለ አበባ።
አሚን።
እናንተ አሜን አትሉም እንዴ? ከአሜን ይቀራል እኮ። ምን ይላል? ችግሩን ያንሳልን፣ ርዝቁን ያምጣልን።
አሜን።
ሰባት ከድመው አራት የበሉትን ዕጣ ጀባ።
አሜን።
እንግዲህ እንደው ዕጣ ይውጣልሽ። አዎ ፈንሽ ይገለጥ።
አሜን።
ርዝቃችን ቦለል ይበል፣ ሲሳያችን ይብዛ።
አሜን።
አሜን በሉ እንጂ።
አሜን።
ሞላ ያለውን ደልደል ያለውን የላም ልጅ በሬ የልጅ ገበሬ ጀባ ይበልሽ።
አሜን።
አሜን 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 አሜን። የወተት ሎላ የእህል አማላ ከኛ ቤት ይሙላ።
አሜን።
ድንጋይ ድቡልቡል የሴት ልጅ ልበውር ከኛ ቤት ይሰወር።
አሜን።
አዎ አሜን ከእድሜያሽ ያማረ ይሆን።
አሜን።
አሜን።
ርዝቅሽ ይብዛ።
አሜን።
እናንተም ፍሬያችሁ ያማረ ይሁን።
አሜን።
አሁን ቅጂው።
ሀና ለምስጋና እነ ሜላት ቤት ትሄዳለች ወይስ ደግሞ በዚሁ ጭልጥ ብላ ትቀራለች? ምን ታስባላችሁ? ሀሳብ አላችሁ? እኔ ዛሬ ግልጹን የምነግራችሁ ይሆናል። በባለፈው ክፍል በጣም ደስ የሚል ጊዜ ነበር። በተለይ ምርቃቱ፣ የደስታ ጊዜ፣ ቡና ላይ የነበረው ጨዋታ እጅግ በጣም ደስ ይል ነበረ። እኔ ብቻ ነኝ ደስ ያለኝ? ለማንኛውም እንዴት ናችሁ ውድ የኖላዊ ተከታታይ ድራማ ቤተሰቦች፣ አማን ናችሁ? ዛሬም አብረን ኖላዊን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ሹክ እላችኋለሁ፣ recommend አደርጋችኋለሁ። ቴሌግራም ላይም እንዲሁም ደግሞ comment ላይ አብዛኞቻችሁ ምነው ቆየ፣ ምነው ዘገየ፣ ልቀቁልን፣ ልቀቁልን፣ ልቀቁልን ድራማውን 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 የምትሉ ሰዎች ፕሮግራሙን እኮ ቴሌግራም ላይ ላላችሁ ሰዎች እየነገርኳችሁ ነው። መች መች እንደሚለቀቅ ቀድሜ እነግራችኋለሁ ከመለቀቁ በፊት ሰዓቱን ጭምር ማለት ነው። ስለዚህ ቴሌግራም ላይ ገብታችሁ መከታተል ትችላላችሁ ማለት ነው። የቴሌግራም ቻናሉ ስም ኖላዊ ተከታታይ ድራማ ይላል። የሀና ፎቶ ነው ያለበት። ወደ 1700 subscribe አለው። እዛ ጋር ሄዳችሁ ማየት ትችላላችሁ ቴሌግራም ላይ ማለት ነው። ከዛ ውጭ ግን ዩቲዩብ ላይ መች መች ነው የሚለቀቀው ለምትሉ ሰዎች ዩቲዩብ ላይ በሳምንት 4 ቀን ይለቀቃል። አራቱም ቀን መች መች እንደሆነ እኔ የሚለቀቅበትን ቀን ከመለቀቁ ከአንድ ቀን በፊት ቀድሜ ያሳውቃችኋለሁ ቴሌግራም ላይ። ስለዚህ ቴሌግራም ላይ ሄዳችሁ ፕሮግራሙን ማወቅ ትችላላችሁ። ዞሮ ዞሮ በሳምንት 4 ክፍል ይለቀቅላችኋል። ቀኑ ግን አንዳንዴ ሊቀያየር ስለሚችል እርግጠኛ የምንሆንበት ጊዜ የለውም እያልኳችሁ ነው። ስለዚህ ቀጣይ ክፍል ሰኞ ይለቀቅላችኋል ማለት ነው። ሰኞ ከሰዓት በኋላ ከ9 ሰዓት በኋላ check ማድረግ ትችላላችሁ። ወይ 9 ሰዓት ወይ 10 ሰዓት ወይም ደግሞ 11 ሰዓት post የምናደርገው ይሆናል። የሰዓት መቀያየሮች ይኖራሉ። ስለዚህ ይሄ ነገር እንዳይፈጠር ወይም ደግሞ ትክክለኛውን ሰዓት አውቃችሁ እንድታዩ ቴሌግራሙን ተቀላቀሉ። ቴሌግራም ላይ ካገባችሁ ሰዓቱን ስለማስቀምጥላችሁ ማለት ነው። 9 ሰዓት ተኩል ከሆነ 9 ተኩል፣ 11 ከሆነ 11 ሰዓት ምናምን ብዬ ስለምጽፍላችሁ እዛ ጋር check ማድረግ ትችላላችሁ። ለማንኛውም ሰኞ በድራማው እንገናኛለን። እስከዛ ድረስ ግን እስኪ አንዳንድ ጉዳዮችን አብረን ብንጫወት ቅር ይላችኋል? መቼም ቅር እንደማይላችሁ ተስፋ አለኝ። ምክንያቱም በ comment አብዛኞቻችሁ ከኔ ጋር ስትመላለሱ ነበረ፣ comment ስትጽፉ ነበረ፣ reply ም ሳደርግላችሁ ነበረ እና እስኪ እንቀጥል አደለ? Okay፣ መግቢያ ላይ በጥያቄ ጀምሬያለሁኝ። ሀና ወደ እነ ሜላት ቤት ትሄዳለች ወይስ አትሄድም የሚል ጥያቄ ነው። በእርግጠኝነት ሀና ትሄዳለች። ምክንያቱም ዝም ብላ የምትቀር ልጅ አይደለችም። ሀና እውነት አላት። ሀና ውሸታም የተባለችው ዋሽታ ሳይሆን እውነት ይዛ ነው ውሸታም የተባለችው። እውነት የያዘ ሰው ደግሞ ለማመስገን ወደኋላ አይልም። ምንም ቢባል፣ ምንም ቢሰደብ፣ ምንም ቢናቅ ብዙ ነገር አድርጋላታለች ሜላት። ኖላዊ ከህመሙ ተሽሎት በህይወት እንዲኖር የመጀመሪያ አስተዋጽኦ ያደረገችው ሜላት ነች። ብዙውን ወጪ የሸፈነችው ሜላት ነች። መጨረሻ ላይ ባህሪዋ ቢቀየርም ማለት ነው። ስለዚህ ሜላትን ለማመስገን ትሄዳለች፣ እንዲሁም ደግሞ መስፍኔንም ለማመስገን ትሄዳለች። ስለዚህ ሀና በሚመጡት ቀጣይ ክፍሎች ውስጥ ወደነ ሜላት ቤት ትሄዳለች። ሁሉንም ላደረጉላት ታመሰግናለች። ፈጣሪ ይክፈላችሁ ውለታችሁን የምትልበት ጊዜ ይኖራል የሚል ሀሳብ አለኝ። So ይህንን ነገር ታያላችሁ በሚመጡት ቀጣይ ክፍሎች ውስጥ። ሌላኛው ደግሞ በጣም አስቸጋሪ የሆነ ጊዜም ከፊታችን እየመጣ ይገኛል ብዬ recommend ባደርጋችሁ ቅር እንደማይላችሁ ተስፋ አለኝ። ይህም ነገር ምንድን ነው ካላችሁኝ አሴር እና ተምቹ ሰዎቹ ላይ ለመድረስ ተፍ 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 እያሉ ነው። በእርግጠኝነት ያቺ ባዩሽ የምትባል እስስት ያን ሰጎን የመሰለ ልጅ እንደምታስገድለው ተናግራለች። ስለዚህ ልጁ ሊሞት ይችላል። ምናልባት አምልጦ ወደነ ተምቹ ካልሄደ ማለት ነው። ምናልባት ልጁን ላያገኙት ይችላሉ ከዚህ በኋላም። ዞሮ ዞሮ ግን በዚህም አሉ በዛ ሰዎቹ ላይ መድረሳቸው አይቀርም እና አሴር ሰዎቹ ላይ ከደረሱ ደግሞ ሰዎቹ ደግሞ ዝም ብለው የሚያዩዋቸው አይነት ሰዎች አይደሉም። በዚህ ነገር የተነሳ እነሱ ላይ ጉዳት ሊያደርሱ ይችላሉ። ከባድ ጉዳት ሊደርስ ይችላል እያልኳችሁ ነው። ምናልባት ምን አይነት ነገር እናያለን፣ አንዱ ለአንዱ መስዋዕት የሚሆንበት አይነት ነገርም ሊፈጠር ይችላል እያልኳችሁ፣ ምክንያቱም ተምቹና አሴር በጣም ምርጥ ጓደኛሞች ናቸው። አንዱ ለአንዱ የሚሞት አይነት ጓደኛሞች ናቸው። So እንደነዛ አይነት challenge ኦች ሊፈጠሩ ይችላሉ ነው። ስለዚህ እንደዚህ አይነት ነገሮች እናንተ አይሰማችሁም? እንደዚህ አይነት ነገር ሊፈጠር ይችላል ወይስ አይችልም? ምን ታስባላችሁ? ከዛ ውጪ በጣም ደስ የሚለው ነገር ኖላዊ ወደዛ መሄዱ ነው፣ ማለት ወደ ደሴ መሄዱ ነው። ወደ ደሴ ሲሄድ አንድ information ይዞ እንደሚመጣ አትጠብቁም? ዝም ብሎ ባዶ እጁን ይመለሳል ብላችሁ ታስባላችሁ? እኔ በእርግጠኝነት ሆኜ የምነግራችሁ አንድ information ይዞ ይመለሳል። ምን አይነት information ካላችሁኝ maybe እሱን ሲያጠያይቁት እንደነበረና ስለ ልጇ እያጠያየቋት እንደነበሩ ሊነገረው ይችላል። አንድ በሉ። ሁለተኛው ደግሞ የሀና ማስረጃ፣ ማለት የሀናን ቤተሰቦች ማስረጃ፣ ሌላ ማንም ያላየው አንድ ማስረጃ እንዳለ ይሰማኛል። ወይም ደግሞ አንድ የሆነ ነገር ልክ እንደ ፎቶ እንደ መስቀሉ ምናምን ሌላ የሆነ ነገር እንዳለ ይሰማኛል። የቀረ አንድ ነገር እንዳለ ይሰማኛል። So እንደነዚህ አይነት ነገሮች ልናይ እንችላለን እያልኳችሁ ነው። ስለዚህ ኖላዊ ወደ ደሴ መሄዱን በቀላሉ እንዳታዩ እያልኳችሁ ነው። ሌላኛው የሜላትና የመስፍኔ ትዳር መፍረስ ጉዳይ ነው። እሱ ትዳር አይፈርስም፣ በእርግጠኝነት ሆኜ የምነግራችሁ አይፈርስም። ምክንያቱም ልጆቹ ይህንን ነገር አይፈልጉትም። ስለዚህ ይታረቃሉ የሚል ሀሳብ አለኝ። ሁለተኛ ደግሞ እናታቸው ማለት የሜላት እናት ስለምትመጣ ታስታርቃቸዋለች የሚል ሀሳብ አለኝ። ከዛ ውጭ ደግሞ ባዩሽም ጫን ስለምትላት፣ ምክንያቱም አንድ ላይ መሆናቸውን ባዩሽ ትፈልገዋለች። ምክንያቱም አንድ ላይ ሲሆኑ ብዙ ገንዘብ ስለምታገኝ ማለት ነው። እነሱም ከተከፋፈሉ ደግሞ ንብረቱ ስለሚያንስ አይሆንም፣ ለባዩሽ ጥሩ አይሆንም። ስለዚህ ይሄ ነገር ወደ ፍቺ ይሄዳል የሚል ሀሳብ የለኝም። እናንተ ምን ታስባላችሁ? ይፋታሉ ወይስ አይፋቱም? እንዴት ነው ነገሩ? ለማንኛውም ሀሳብ ካላችሁ comment ላይ አስቀምጡልኝ። ከዚህ በላይ recommend ላደርጋችሁ አልችልም። በጣም ብዙ ነገር ነው recommend ያደረግኳችሁ። እነዚህን ነገሮች መች ነው የምናየው ካላችሁኝ፣ አሁን በሚመጣው ክፍል ነው ወይ ካላችሁኝ፣ እርግጠኛ ሆኜ በዚህኛው ክፍል ነው አልላችሁም። በሚመጡት ቀጣይ ክፍሎች ውስጥ እነዚህን ነገሮች ታያላችሁ። ዝም ብላችሁ ጠብቁ እሺ። ለማንኛውም ለዛሬ እዚህ ጋር ይበቃኛል። ምክንያቱም ይህ ሁለተኛ review ስለሆነ ያን ያህል አስፈላጊ አይደለም። ምናልባት እነዚህ አዲስ ነገሮች ስላሉ እነዚህ ላሳውቃችሁ ብዬ ነው። ከዚህ በፊት የነበረው review መስማት ከፈለጋችሁ ከዚህ ቀጥላችሁ መስማት ትችላላችሁ። እጅግ በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ ወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁም ብሩህ ይሆንላችሁ እያልኩኝ እኔ በዚሁ የተሰናበትኳችሁ። መልካም ጊዜ። Peace። ስንጠብቀው የነበረው የደስታ ጊዜ ይሄ ነው። ከዚህ በፊት recommend አድርጌያችሁ ነበረ። ከፊታችን ባሉ ክፍሎች የደስታ ጊዜዎችን እናያለን፣ የተወሰነ እንረጋጋለን ብያችሁ ነበረ። እሱን ነገር ማየት ችለናል። ከዚህ በኋላስ ምን ሊፈጠር ይችላል? አንዳንድ ጉዳዮችን የምነግራችሁ ይሆናል። ከዛ በፊት እንዴት ናችሁ ውድ የኖላዊ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ኖላዊን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend የማደርጋችሁ ይሆናል። ኖላዊ በትላንትናው ክፍል ከዚህ በፊት recommend ያደረግኳችሁን ነገር ማየት ችለናል። ከፊታችን ያለው ክፍል የደስታ ጊዜ፣ በተለይ እነ ሀና ጋ ያለው ነገር የመረጋጋት ነገር እና የሚያመሰግኑበት ደስ የሚሉበት ጊዜ ይኖረናል ብያችሁ ነበረ። እንግዲህ እሱን ነገር በትላንትናው ክፍል አይታችኋል ብዬ ተስፋ አደርጋለሁ። እንዴት ነበረ? ደስ አይሉም guys? ጨዋታቸው ያለው ነገር፣ ቡና ላይ ያለው ደግሞ ምርቃት ምናምን ብቻ ያለው ነገር በጣም ደስ ይል ነበር። እሱን ነገር ስላየን እጅግ በጣም ደስ ብሎኛል። ምክንያቱም ያ ሁሉ ጨለማ አልፎ ኖላዊን እስከ ማጣት የሚያደርስ ችግር አጋጥሟቸው ከዛ ሁሉ ችግር ወጥቶ ደግሞ እንደዚህ ደስተኛ ሆኖ ስናይ እኔ በጣም ደስ ብሎኛል በራሴ። እናንተም በጣም ደስተኛ ናችሁ ብዬ ተስፋ አደርጋለሁኝ። አሁን የሚቀጥለው ጉዳይ የሀና ልጅነት ጉዳይ ነው። አሲርም አንድ ነገር ተናግሯል። አንቺ ውሸታም ተብለሽ መቅረት የለብሽም፣ እውነቱ ይወጣል ተብሏል።
So ይህም ነገር በመሆኑ እጅግ በጣም ደስ ብሎኛል። አሴር በተለይ በተናገረው ነገር በቃ ቆራጥ ንግግር ስለተናገረ በጣም ደስ ብሎኛል። ከዛ ውጭ ከዚህ በፊት recommend ያደረግኳችሁ ወደ ደሴ ኖላዊ ይሄዳለው የሚል ነገር ያነሳል ብያችሁ ነበረ። እሱንም ነገር አይታችኋል። ወደ ደሴ ይሄዳል። So ብቻ recommend የማደርጋችሁ ነገር ስለሚሆን ብታዳምጡኝ ለክፉ አይሰጣችሁም፣ ልባችሁ ትንሽ ይረጋጋላችኋል ብዬ ተስፋ አደርጋለሁ። ምክንያቱም አንዳንድ የሚያስጨንቁ ነገሮች ሲኖሩ በስሱ ነግራችኋለሁ ማለት ነው። በአጠቃላይ እነ ሀና ጋር የነበረው ነገር በጣም ደስ ይል ነበረ። ወደ ባዩሽ ጋር ልውሰዳችሁና ወደዛች እስስት ሴትዮ የሰራችሁ ድራማ ግን በስመ አብ ይሄን ያህል ትሄዳለች ብላችሁ ጠብቃችኋል guys? ይሄን ያህል ደሴ እስከ መጠየቅ፣ ደሴ ደውላ እስከ መጠየቅ፣ ኖላዊን አግኝታ እስከ ማውራት ይህንን ሁሉ ነገር ታደርጋለች ብላችሁ አስባችኋል? ማንም ያሰበ የለም። ግን ይሄን ያህል ነች እንግዲህ እስስት የሆነችው። መጨረሻዋ እየደረሰ ነው። እሱም በቅርቡ ይሆናል፣ አትጠራጠሩ፣ ትዋረዳለች። ከዛ ውጭ ደግሞ በጣም አስጨናቂው የነበረው የሜላትና የመስፍኔ ጉዳይ ነበረ። ማለት የፍቺው ጉዳይ ነው። የፍቺው ጉዳይ እንግዲህ እኔ በእርግጠኝነት ሆኜ የምነግራችሁ አይፋቱም ባይ ነኝ። ይፋታሉ የሚል ሀሳብ የለኝም። እስኪ እንግዲህ የሚሆነውን ነገር አብረን እናያለን። ምክንያቱም ልጆቹም አሉ። ሁለተኛ ደግሞ ሜላትም እንደምትወደው ተናግራለች። ትላንትና በነበረው ክፍል ደግሞ ወደ መጨረሻ አካባቢ ሜላት በጣም ቅር ብሏት ስትጨነቅ ነበረ። ፍቺ ስላላት በቃ ልቧ በጣም ዝቅ ብሎ ነበረ። በዛ ውስጥ ደግሞ በጣም እንደምትወደው እሱም ማጣት እንደማትፈልግ ማየት ትችላላችሁ። እልህ ብቻ ነው የያዛት እንጂ በጣም ትወደዋለች። ስለዚህ ይህን ነገር fix ያደርጋሉ ብዬ ነው ማስበው። በትላንትናው ክፍል ሰላምና ምናሴ አልነበሩም። እነሱም ባለማየታችን ትንሽ ቅር ብሎናል። ግን እነ ምናሴና ሰላም እዛ እነ ሀና ጋር ቢገኙ በጣም ያምር ነበረ። ሁለቱ ቢገኙ ደስ ይለኝ ነበረ። Even አባቷ ወይም ደግሞ መስፍኔ ቢሄድም ደስ ይለኝ ነበረ። ማለት ቢያዩዋቸው ደስ ይለኝ ነበረ። ያንን ሁሉ ነገር አድርገው ከደስታቸው ባይቀሩ አሪፍ ነበረ። በቃ ዝም ብሎ ሄደው ቡና ጠጥተው የሚመለሱ ይደምቅ ነበር ብዬ አስባለሁኝ ይበልጥ። ነገር ግን የራሳቸው ጉዳይ ጊዜ እንዳልሰጣቸው ነው እያየ ነው። በዚህም ነገር ያው ተቃውሞ የለኝም፣ ግን ቢሆን እንደዛ አሪፍ ነበር ነው እያልኳቸው ያለሁት። እርግብ ነች ኩስ ነች የምትባለዋ ልጅ ደግሞ አንድ እንግዳ ነገር ጀምራለች። እሱ ምንድነው? የሆነ ቢዝነስ መጀመር ነው። እሱን ጀምራ ብር ምናምን ያው ተቀብላ ቢዝነሷን በራሷ ስም አድርጋ ምናምን አይነት ነገር ነው። ቆይ ተብላለች። እንግዲህ በጣም አስቸጋሪ ሁኔታ ውስጥ ነች ያለችው። እሷም ብር ለመቀበል በጣም አስቸጋሪ ሁኔታ ውስጥ ነው ያለችው። እንደዛ ብለን እናጽናናት ብዬ ነው። ነገር ግን በትናንትናው ክፍል በር ላይ ተደግፋ ነበር ስታወራ የነበረው። ከበሩ ጀርባ ማን አለ? ማንስ ሰምቷታል? ምን ታስባላችሁ? የሆነ ሰው የሰማት አይመስላችሁ? እኔ በእርግጠኝነት ሆኜ የምነግራችሁ ወይ ሰላም ወይ ምናሴ ወይም ደግሞ እራሷ ሜላት ይሄንን ነገር ሰምታለች ብዬ አስባለሁ። ምናልባት ደግሞ መስፍኔን፣ ምናልባት መስፍኔን ቀላል ሰው አድርጋችሁ አትዩት። ሆስፒታል የነበረውን ጉዳይ በደንብ አይቷል። ወረቀቶችን በደንብ አይቷል። እነዛ ወረቀት አይቶ እንዳላወቀ ዝም ብሎ ቤት ውስጥ እየሆነ ያለውን እንዲሁም ደግሞ እርግብን በስተጀርባ ሆኖ እየተከታተላት የምታደርገውን ነገር እንቅስቃሴዋን፣ ሁሉን ነገር ተደብቆ እየተከታተላት ሊሆን ይችላል አይነት ነገርም አለኝ። እንደዚ አይነት ነገር ልናይ እንችላለን። ምናልባት መስፍኔ ባያያት ሜላት ግን የሆነ ነገር እንደምታቅባት እርግጠኛ ነኝ። አለበለዚያ ሰላምና ምናሴ በእርግጠኝነት ሆኜ የምነግራችሁ ከዛ ቤት ውስጥ አንድ ሰው እየተከታተላት ነው፣ የምታደርገውን ነገር እግር በእግር እየተከታተሏት ነው ብዬ አስባለሁኝ። እናንተ ምን ታስባላችሁ? ይሄ ስሜት አይሰማችሁም? ሁሉም በደፈና በቃ አምኖ ተቀብሏታል ብላችሁ ታስባላችሁ? እኔ እንደዛ አይሰማኝም። ያንን ነገር የምናይ ይመስለኛል በቀጣይ ክፍሎች። ከዚህ በኋላ የሚመጡ ክፍሎች በጣም ከባድ የሆኑ ክፍሎች እንዲሁም ደግሞ የሚያሳዝኑ አይነት ክፍሎች ሊመጡ ይችላሉ። አሴር እስከ መመታት ሊደርስ ይችላል። እንዲሁም ደግሞ ተምቹ እስከ መመታት ሊደርስ ይችላል። ምናልባት ተምቹ ላይ ከባድ ጉዳትም ሊደርስ ይችላል። እንደነዚህ አይነት ነገሮችን ልናይ እንችላለን። በጣም የሚያሳዝኑ ነገሮች ሊኖሩ ይችላሉ። እሱን የምናይ ይሆናል። ሀናስ በሚመጡት ቀጣይ ክፍሎች ወደ እነ ሜላት ቤት ትሄዳለች ወይስ አትሄድም? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ዝም ብላ ትቀራለች በዚሁ ወይስ ደግሞ እስካሁን ላደረጋችሁልኝ፣ እስካሁን ለደገፋችሁኝ፣ ማለት በቃ በአጠቃላይ ቤት ሄዳ መስፍኔንም እንዲሁም ደግሞ ሜላትንም እንዲሁም እነ ሰላምን እነ ምናሴን ሁላቸውንም አመሰግናለሁ ብላ ትመለስ ይሆን ወይስ በዛው ትቀር ይሆን? ምን ታስባላችሁ? እኔ በእርግጠኝነት ሆኜ የምነግራችሁ ሀና ተመልሳ ወደዛ ቤት ትሄዳለች። ሁሉንም ቤተሰቦቿን በጣም ይቅርታ ጠይቃ እንዲሁም ደግሞ አመስግና አባቴ ድኗል፣ ዛሬ ደስተኛ ሆኛለሁ ብላ የምትወጣ ይመስለኛል። እናንተ እስኪ ሀሳባችሁን comment ላይ አስቀምጡልኝ። ከኔ ተቃራኒ ናችሁ ወይስ ከኔ ጋር ትስማማላችሁ? እነዚህን እንግዲህ በቀጣይ ክፍሎች እናያለን ብዬ እናስባለን። ታያላችሁ ብዬ አስባለሁ። አዎ አስባለሁ በሚለው ይስተካከል።
በመጨረሻም ኖላዊ ላንሳላችሁ። ኖላዊ በጣም ተሽሎ ጤነኛ ሆኖ ሲጫወት ምናምን ስናይ በጣም ደስ ብሎኛል። እኔ በተለይ ከመጀመሪያ ጀምሮ ያያችሁ ሰዎች በዚህ ነገር በጣም ደስተኛ ትሆናላችሁ ብዬ ነው ማስበው። ምክንያቱም ኖላዊ ምን አይነት ጊዜ እያሳለፈ እንደነበረ ታውቃላችሁ። ስለዚህ ይህንን ነገር በማየታችን በጣም ደስ ብሎናል። ከዚህ በኋላ ኖላዊ እዛ ደሴ በሄደበት አንዳንድ ነገሮች ይሰማል ብዬ ነው ማስበው። ምክንያቱም እሱን ሲጠያይቁ የነበሩ ሰዎች እንዳሉ ምናምን information ይደርሰዋል ብዬ አስባለሁኝ። እንዲሁም ደግሞ ይህንን ጉዳይ ከሰማ ኖላዊ አርፎ የሚቀመጥ አይነት ሰው አይደለም። በሀና አይደራደርም ብያችኋለሁኝ። ስለዚህ ስለ ቤተሰቦቹ አንድ ነገር ከሰማ ሁሉን ነገር በእርግጠኝነት ይደርስበታል የሚል ሀሳብ ነው ያለኝ። እንዲሁም ደግሞ ኖላዊ ጋር የቀረ አንድ ነገር እንዳለ ይሰማኛል። ስለ ሀና የሚናገር የሆነ የቀረ አንድ ነገር እንዳለ ይሰማኛል። በቃ አንድ information ወይም ደግሞ የሆነ አንድ ነገር ብቻ ምን ብዬ እንደማስረዳችሁ አላውቅም። በግልጽ መናገር ትንሽ ከበድ ይላል፣ ግን የሆነ ነገር እንዳለ አስባለሁ። እናንተ አይሰማችሁም ያ ነገር? እኔ እንግዲህ ተሰምቶኛል። እንጠብቃለን በቀጣይ ክፍሎች። ሌላው አሴርና ተምቹ ናቸው። አሴርና ተምቹ እንግዲህ ያንን እባብ የሆነ ልጅ ወይም ደግሞ በቁም የተላጠ ባህር ዛፍ ልጅ እየፈለጉት ይገኛሉ። እሱን እንግዲህ ያገኙታል ወይስ አያገኙትም የሚለውን ነገር አብረን የምናየው ይሆናል። ነገር ግን እንደዚህ በቀላሉ ያገኙታል ብዬ አላስብም። ምክንያቱም ልጁ ያለው በእነሱ ቁጥጥር ስር ነው። እንዲሁም ደግሞ ግደሉት እየተባለ ስለሆነ ማለት ግደሉት ምናምን ስላለችው በቀላሉ ያገኙታል የሚል ሀሳብ የለኝም። እናንተ ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ምናልባት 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 እንደው ይህን ያህል ረቀቅ ብሎ ከሄዱ ተምቹን ሊያሳስሩት ይችላሉ። እንዴት ካላችሁኝ ያንን እባብ የሆነ ልጅ ይገሉታል። ከዛ በኋላ ከዚህ በፊት እወጋሃለሁ ምናምን ብሎ ተምቹ ስለዛተበት ሁለቱን አቀናጅተው ድራማ ሰርተው እሱን ሊያሳስሩት ይችላሉ። እንደዛ አይነት ነገርም ልናይ እንችላለን እያልኳችሁ ነው። ይሄኛው የመሆን እድሉ ግን በጣም rare ነው። Okay፣ ይሄ አሁን ያልኳችሁ ነገር የመሆን እድሉ በጣም rare ነው። ነገር ግን ያኛውን ልጅ ሊገሉት ይችላሉ። ምናልባት አምልጧችሁ ካልጠፋ በስተቀር እንደዚህ አይነት ነገር እናያለን። ምክንያቱም ግደሉት ስላለች ያቺ ባዩሽ የምትባል እስስት ማለት ነው። በአጠቃላይ ለዛሬ የነበረን ቆይታ ይህንን ይመስላል። እናንተ ከኔ የተለየ ሀሳብ ካላችሁ ሀሳባችሁን comment ላይ አስቀምጡልኝ። በቀጣይ ክፍል ተመልሼ እስክመጣ ድረስ ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ልሰናበታችሁ ነው። ታዲያ ከዚህ በፊት የነበረውን review መስማት ከፈለጋችሁ ከዚህ ቀጥላችሁ መስማት ትችላላችሁ። እኔ በዚሁ ተሰናበትኳችሁ። Peace። ሀና 200,000 ብሩን ከየት ታገኝ ይሆን? ማንስ ያግዛት ይሆን? አሴር ያገኝ ይሆን? ወይስ ደግሞ ተምቹ ያገኝ ይሆን? ወይስ ደግሞ ምናሴና ሰላም ያገኙ ይሆን? ለሀና አባት በዚህ ጊዜ ውስጥ ማን ሊደርስላቸው ይችላል? ምን ታስባላችሁ? ዛሬ recommend ማደርጋችሁ ይሆናል። ከዛ በፊት ግን እንዴት ናችሁ ውድ የኖላዊ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ኖላዊን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ኖላዊ በትላንትና ክፍል በጣም ያሳዝን ነበረ። በጣም ከሚባለው በላይ የሚያሳዝን ክፍል ነበር። በትላንትናው ክፍል የሀና ስቃይ እንዲሁም ደግሞ አሴርም በራሱ ዛቢያ ላይ ሄዶ ዶክተሩን መለመኑ ብቻ ግራ ገብቷቸው በጣም ጨንቋቸው ጭንቀቷቸውን አይተን ነበረ። በጣም ያሳዝን ነበረ። በባለፈው review ም ብያችሁ ነበረ፣ በቀጣይ ክፍል ጭንቀት እናያለን ብያችሁ ነበረ። ማለት እንደነዚህ አይነት ነገሮች እንደሚፈጠሩ recommend አድርጊያችሁ ነበረ። ነገሮች ሲጠሙ እኮ አንዴ ነው፣ በቃ አንዴ ከጠመመ ሁሉም ይጠማል። ደግሞ ሀኒም ብላለች ሊነጋ ሲል ይጨልማል፣ ጨለማው ይበረታል ሊነጋ ሲል ብላለች። ኖላዊ ብዙ ጊዜ እንደዚህ እያለ ሲናገር ታውቃላችሁ። So ሊነጋላቸው ነው ነው እኔም እያልኳቸው ያለሁት በሌላ አማርኛ። የሀኒን አባት ኖላዊ ለማሳከም የሚቀረውን 200,000 ብር ማን ያገኛል? ቅድም ጠይቄያችኋለሁኝ። አሴር በዚህ በኩል ተፍተፍ እያለ ነው። በዛ በኩል ተምቹ አለ። ሰላምና ምናሴም በዛ በኩል አሉ። ገንዘቡን ማን የሚያገኝ ይመስላችኋል? እስኪ ሀሳባችሁን comment ላይ አስቀምጡልኝ። Recommend የማደርጋችሁ ብዙ ነገር ነው። ተምቹ ያገኛል ብዬ አላስብም። ምክንያቱም ሰዎቹ ብዙ ነገር ስላስተካከሉ ተምቹን ፈርተውት ገንዘብ ይሰጡታል ማለት አልችልም እና ቢሰጡትም ወዲያ ይሰጡታል ብዬ አላስብም። ነገር ግን ተምቹን ገንዘብ እንሰጣለን ብለው ጠርተው ተምቹን ሊደበድቡት ወይም ደግሞ ሊያስፈራሩት ይችላሉ። ያንን ነገር እናያለን በቀጣይ ክፍል። ነገር ግን ሰላምና ምናሴ ገንዘብ ያገኛሉ ብዬ አስባለሁ። ምክንያቱም ምናሴ በጣም ብዙ ሀሳብ ማሰብ የሚችል አይነት ልጅ ነው። ስለዚህ ገንዘብ ሁለቱ ሊያገኙ ይችላሉ ብዬ አስባለሁኝ። ከአባቱ ጠይቆ እንዲሁም ደግሞ ከአያታቸው ጠይቆ በቃ በሆነ በሆነ ሰበብ ገንዘብ ሊያገኙ ይችላሉ። ወይም ደግሞ እነሱ ድራማ ሰርተው፣ ሰላምና ምናሴ ድራማ ሰርተው ወይ እንደታገተ አድርገው ገንዘብ ለመቀበል ከእናታቸው ያስባሉ። ወይም ደግሞ ምናሴ እንደታመመና ገንዘቡን ካልሰጠሽኝ አልታከምም ብለው፣ ወይም የሀናን አባት ካላሳከምሽ እኔ አልታከምም ብሎ ምናሴ እንደታመመ አስመስሎ ድራማ ሊሰሩ ይችላሉ። እንደዚህ አይነት ነገር ሊፈጠር ይችላል እያልኳችሁ ነው። በቀጣይ ክፍል እናንተ የትኛው የሚፈጠር ይመስላችኋል? ወይስ ደግሞ አሴር የእንጀራ አባቱ ጋር ሄዶ ተጋትቶ ብር ያመጣ ይሆን? ማለት አስፈራርቶ ብር ያመጣ ይሆን? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ዞሮ ዞሮ ተስፋ የምሰጣችሁ የሀና አባት ኖላዊ ይታከማል፣ ጤነኛ ይሆናል፣ ወደ ሙሉ ጤናው ይመለሳል እያልኳችሁ ነው። ምንም አይፈጠርም እያልኳችሁ ነው። አትስጉ። ይህንን ነገር 100% ሆኜ ነው የምነግራችሁ። ከዛ ውጭ ያለውን እናንተ ምረጡ፣ እንዴት እንደሚታከም ምናምን ብዙ ነገር recommend አድርጊያችኋለሁ። ከነዚህ ውስጥ የዘለለ ነገር አለ ብዬ አላስብም። እናንተ ያሰባችሁት ደግሞ አዲስ ነገር ካለ፣ ከኔ የተለየ ካለ comment ላይ ማስቀመጥ ትችላላችሁ። ሜላት በቃ አመረረች፣ የመጨረሻ ነው ያመረረችው። እኔ ግን ከዚህ በፊት ብያችሁ ነበር፣ ሜላት ነገ የምትጸጸትበትን ነገር ባታደርግ ደስ ይለኛል ብያችሁ ነበር እዚህ ድራማ ላይ። ምክንያቱም ልጇ እንደሆነች ስታቅ የምታፍርበትን ነገር ባታደርግ ደስ ይለኛል ብያችሁ ነበረ። ሜላት ጥሩ ሰው ነች፣ በእርግጥ አውቃለሁኝ ጥሩ እንደሆነች ከዚህ በፊትም አይተናል። እንደዚህ ያደረጋት በቤተሰቦቿ ለዛውም በሀሴት ጉዳይ ስለመጣች ነው። ሀሴትን በጣም ስለምትወዳት 16 ዓመት ሙሉ የጠበቀቻት ልጇ ስለሆነች ነው እንደዚህ የተቀያየረችው። ሆኖም ግን ይህን ያህል መሄድ ነበረባት ብዬ አላስብም። ሜላት ተረጋግታ አስተውላ ብታስብ ብዙ ነገር ትረዳለች ብዬ አስባለሁ። ግን መረጋጋት ከበዳት። መረጋጋት እንዳትችል ደግሞ ያደረጓት በቃ ያቺ ባዩሽ የምትባሏ እስስት ይህንን ነገር በደንብ አቀነባብረዋለች። ምክንያቱም ሜላትን በደንብ ስለምታውቃት በደንብ ነው ያቀነባበረችው። ብዙ ጊዜ እኮ ወዳጅ የሆነ ጠላት ነው የሚገላችሁ እንጂ የሩቅ ጠላት ምንም አያደርጋችሁም። የሩቅ ጠላት ሩቅ ነው፣ ፊት ለፊት ነው አግኝቶ ሊጎዳችሁ የሚፈልገው፣ ፊት ለፊት ነው የሚመጣላችሁ የሩቅ ጠላት። እናንተ ውስጥ ያለ ግን በቤተሰብ ውስጥ ያለ ቤተሰብ ሆኖ የገባ፣ ወንድም ሆኖ፣ ዘመድ ሆኖ፣ በቃ ጓደኛ ሆኖ የገባን ጠላት ማወቅ ከባድ። ምክንያቱም ሁሉ ነገራችሁን ያውቃል። እናንተን ለመጉዳት በጣም ቀላል ነው። ስለዚህ ሙሉ ማንነታችሁን ለሰው አሳልፋችሁ አትስጡ የሚባለው ለዚህ ነው። ስለ እናንተ ሁሉንም ነገር ጓደኛችሁ የሚያውቅ ከሆነ የሆነ ሰዓት ላይ እናንተን ለመጣል ወይም ደግሞ እናንተን ለመጉዳት በጣም ቀላል ነው የምታደርጉለት። በጣም ቀላል፣ በቃ እንደዚህ ነው የሚያሽከረክራችሁ። ባዩሽ ሜላትን እያሽከረከረቻት እንዳለችው ማለት ነው። ስለዚህ እዚህ ነገር ላይ በዚሁ አጋጣሚ ጠንቀቅ በሉ እያልኳችሁ ነው። እኔ በጣም ደስ ያሉኝ ሰላምና ምናሴ በቃ የመጨረሻ ልባቸው ነግሯቸዋል። በቃ አውቀውታል፣ ሀና እህታቸው እንደሆነች አውቀውታል። ምናሴ እንደውም ከሁሉም አልፎ ሕክምና እኮ ፈጣሪ አይደለም ሊሳሳት ይችላል፣ ሰው ሰራሽ ነው ብሎ እንትን አለ። ስለዚህ ይህ ነገር አሁንም ደስ የሚል ነገር ማምጣት ችሏል። ከዚህ በፊት እንደውም ምናሴ ምን ሲል ነበረ? እኔ ከሀና ይልቅ እርግብ ነች እህቴ የምትመስለኝ ብሎ ሲያወራ ነበር። ለካ እያጭበረበረ ነበረ፣ ለካ mood እያዘ ነበር፣ እያላገጠ ነበር። እና በትላንትናው ክፍል በደንብ deep አይተነዋል። ሰላምም ምናሴም በቃ ለሀና ያላቸው ፍቅር እንዲሁም ደግሞ ለሀና ያላቸውን ስሜት ማየት ችለናል። እኔ በጣም የምጠብቀው የነበረው እቤት ውስጥ የሚፈጠረውን ነገር ነው። ከዚህ በፊት በነበረው review recommend አድርጊያችኋለሁኝ። እቤት ውስጥ ምንም አይነት ሰላም አይፈጠርም ብያችሁ ነበረ። ሜላትም ከዚህ ነገር የተነሳ ወደኋላ ብላ ማሰብ ትጀምራለች ብዬም ነበረ። So እንግዲህ ግማሹን አይተናል፣ ግማሹ ደግሞ የሚቀጥል ይሆናል። አባታቸው ቢመጣ ደግሞ በጣም ደስ ይለኛል። አባታቸው ደውለው የሆነ ነገር ቢነግሩ፣ የሆነ ነገር ቢያሳውቁ በጣም ደስ ይለኛል። አባታቸው በዛው ባይጠፋ ደስ ይለኝ ነበር። በዚህ ጊዜ ቢገኝ ቢያማክሩት ምናምን በጣም ደስ ይለኝ ነበረ። እንደገናም ደግሞ አያታቸውም ታግዛቸዋለች ብዬ አስባለሁ። ለእሷም ቢነግሯትና ተባብረው ቢያሳክሙላት እጅግ በጣም ደስ ይለኛል። ከዛ በኋላ ያለ እውነት በቀላሉ የሚወጣ ይሆናል ነው እያልኳቸው ያለሁት። ለማንኛውም በቀጣይ ክፍል የሀና አባት ይታከም ይሆን? ገንዘቡ ይገኝ ይሆን ወይስ አይገኝም? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። በመጨረሻ ላይ የማነሳላችሁ ምንድነው፣ አሲር ለመስረቅ ሁላ አስቦ ነበረ፣ በቃ ወስኖ ነበረ። ሀና እንዳትሰርቅ ማለቷ በዚህ ነገር ውስጥ ሆኖ እንኳን፣ በዚህ ጭንቀት ውስጥ ሆኖ እንኳን ወደዛ ህይወት እንዳይገባ የምታደርገው ነገር በጣም ተመችቶኛል፣ በጣም ደስ ብሎኛል። ብቻ እስኪ እንግዲህ በቀጣይ ክፍል የሚሆነውን አብረን እናያለን። እጅግ በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። መልካም ጊዜ። Peace.